እሺ፣ ተረኛ ግብ። ቁጭ በይ። እሺ፣ ስምሽ ምንድን ነው?
እ?
አትበይ።
ስሜ ማርታ ይባላል።
ይባላሉ ምናምን አይሰራም። ማርታ ብቻ። እሺ፣ ጾታሽ?
ጾታዬን እኮ አይቶ መገመት ይቻላል።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? አሳይኝ።
አሳይኝ።
እኚህ አትበይ። ተነሽና አሳይኝ።
ምኑ? ዝም ብሎ መገመት አይቻልም?
አይቻልም። እንደዚህ የቁም ግምት ትተናል።
ወንድም ሴትም እኮ ሱሪ ይለብሳል።
እሱ ነው እኮ ግራ ያስገባን እኮ እሱ ነው። ወንድ ነሽ ብለሽ ደግሞ ሌላ ጊዜ ልትወዳደሪ ነው? ጾታሽን አሳይ።
ምኑን ነው የማሳየውት?
ጾታሽን አታሳይም?
ምኑ?
ጾታሽን አታሳይም? አንድ። አታሳይም? ሁለት። አታሳይም? ሶስት። ውጭ፣ ውጭ!
አላሳይም።
ጾታ ማሳየት ብርቅ ነው እንዴ? ቀጥል ተረኛ። እሺ፣ ስም?
ሄርሞን።
ሄርሞን። የኢትዮጵያዊነት ስም አይመስልም። ጾታ?
ሴት።
እሱ በኋላ ይጣራል። እድሜ?
13።
ትንሽ አልበዛም? የምታሻሽው ነገር የለም?
ምን ነው በዛ?
ጉድ ሳይፈላ እውነቱን ትናገራለሽ።
እውነቴን ነው።
ያመንሽውን ግን ጽፋለሁ። በኋላ ግን ይጣራል።
የወንድ ልጅ ደሞዝና የሴት ልጅ እድሜ አይጠየቅም አይደለም የሚባለው?
ይጠየቃል፣ ይመረመራል፣ ይጣራል። ህብረተሰቡን ጭንቅላት ለማስፋት ለማንቦርቃቅ የታሰበ ጥያቄ ነው።
ሽልማቱ ምንድን ነው?
ቀጣዩ ዓመት በዓል ምንድን ነው?
ዓመት በዓል ነው።
አዎ። ስለዚህ ሽልማቱ ዶሮ ወይም ከብት ነው።
አልገባኝም።
አየሽ፣ በእናትሽ በኩል ሴት ነሽ። ዶሮ ብንሸልምሽ ጥያቄ ቁጥር 1፣ የዶሮ ብልት ስንት ነው?
12።
የወንዱን ነው የምልሽ።
12።
የኔ ብልት ስንት ነው? አንድ ነው። የዶሮ ብልት አንድ ነው። አየሽ፣ ዝም ብለሽ አንቺ እንደ ፈረስ ዝም ብለሽ አትጋልቢ። ጥያቄዎቹን እኮ ዞር ዞር ብለሽ መመለስ አለብሽ። እንደዚህ አይነት ግራ ማጋባ ጥያቄዎች ነው የምንጠብቀው። ተጠንቅቃችሁ ማወቅ አለባችሁ። ይሄንን ገባሽ? እሺ፣ ጥያቄ ቁጥር 2፣ ዓለምን ለመጀመሪያ ጊዜ የዞረው ማን ነው?
ማጀላን።
አይደለም፣ ንፋስ። ጥያቄ ቁጥር 3፣ የቤት እንስሳ እና የዱር እንስሳ ተመሳሳይ የሆኑትን ሁለቱን ግለጽ።
ድመትና ነብር።
አይደለም።
እንዴ!
የቤት አህያ አለ፣ የዱር አህያ አለ። እሱን ለማለት ፈልጌ ነው። ማለት የትራፊክ መንገድ ላይ ዜብራ አይነት color ያለው ማለት ነው። ጥያቄ ቁጥር 4፣ የግሪኩ ፈላስፋ አባባሎች አንዱን ጥቀስ።
እኔ የማውቀው አለማወቄን ነው።
እኔስ? ጥያቄ ቁጥር 5 ስፖርት። ድሮግባ ስንት ጎል አገባ? ለምን አገባ? ማን አግባ ብሎት ነው?
ይቅርታ፣ እኔ የምለው ይሄ ነገር ጠቅላላ እውቀት ነው ጠቅላላ ድርቀት?
ድርቀት ብትይ ምን ትዝ አለኝ? የጭንቅላት ድርቀት አለ፣ ሆድ ድርቀት አለ።
ይቅርታ፣ እርስዎን አንድ ጥያቄ ልጠይቆት?
ይቻላል፣ ጠይቂኝ።
የሬዲዮ ሞገድ ለመጀመሪያ ጊዜ የፈለሰፈው ማን ነው?
ታይ፣ እንደዛ አይነት ጥያቄ አትጠይቂ። እኛ እንጠይቃለን እንጂ አንጠየቅም። እኔ ግን መልሱን አላውቅም።